መንግስት ህብረተሰቡ ላይ ጫና በሚፈጥሩ አካላት ላይ እርምጃ እንደሚወስድ አስታወቀ። መንግስት ምክንያታዊ ባልሆነ መንገድ ህብረተሰቡ ላይ ጫና የሚፈጥሩ ድርጊቶችን እየተከታተለ እርምጃ እንደሚወስድ የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ አስጠንቅቀዋል። መንግስት ለነዳጅ፣ ለአፈር ማዳበሪያና ለጤና ጉዳዮች ከፍተኛ ድጎማ እያደረገ መሆኑን የገለጹት ሚኒስትሩ ለህብረተሰቡ የተቆረቆሩ በመምሰል ያልተገባ ጫና በሚፈጥሩ አካላት ላይ እርምጃ ይወሰዳል ብለዋል። የህዝብ ተወካዮች ምክር ቤት የንብረት ማስመለስ አዋጅን አጸደቀ። ምክር ቤቱ ዛሬ ባካሄደው መደበኛ ስብሰባው የንብረት ማስመለስ ረቂቅ አዋጅን አስመልክቶ የቀረበውን ሪፖርትና የውሳኔ ሀሳብ መርምሮ በአብላጫ ድምፅ አጽድቋል። አዋጁ በህገ ወጥ መንገድ የተፈራ ንብረት ማስመለስ የሚያስችሉና የህግ ተጠያቂነትን የሚያስከትሉ ድንጋጌዎችን ያቀፈ ሲሆን የመንግስትና የህዝብ ንብረትን ለማስመለስ የነበረውን የህግ ክፍተት እንደሚሞላ ተገልጿል። የነገዋ ሴቶች ተሃድሶና ክህሎት ማበልጸጊያ ማዕከል የሁለተኛ ዙር ሰልጣኞችን ተቀበለ። በአዲስ አበባ ከተማ አስተዳደር የተገነባው ማዕከሉ 400 የሁለተኛ ዙር ሴት ሰልጣኞችን ተቀብሏል። በመጀመሪያው ዙር ከ300 በላይ የሚሆኑ ሴቶች በ17 አይነት ዘርፎች የክህሎትና ተሃድሶ ስልጠና ወስደው የሙያ ባለቤት መሆን መቻላቸው ተገልጿል። ስልጠናውን ያስጀመሩት የከተማዋ ከንቲባ አዳነች አቤቤ ማህበራዊ ፍትህን ለማስፈን በሚደረገው ጥረት ድጋፍ ላደረጉ ባለሀብቶችና ባለሙያዎች ምስጋና አቅርበዋል።